በ2016 ዓመተ ምህረት የስራ ዕድል ፈጠራ ላይ የተፈለገው ውጤት እንዳልተመዘገበ ያነሱት ዶክተር እንዳሻው በዚያው ዓመት 175 ሺህ ዜጎች ብቻ የስራ ዕድል ተጠቃሚ ሆነዋል ብለዋል። በ2017 ዓመተ ምህረት ግን ለ371 ሺህ በላይ ዜጎች የስራ ዕድል ስለመፈጠሩ አብራርተዋል። የውጭ ሀገር የስራ ስምሪት ላይም በመስራት በመጪው ጊዜ በጥቅሉ ለ1.2 ሚሊዮን በላይ ዜጎች የስራ ዕድል ተጠቃሚ ይሆናሉ ነው ያሉትም።
ከ371 ሺህ ሰው በላይ የሚቆጠር ማንም ሰው ሄዶ ኦዲት የሚያደርገው ሰራተኞችን የሚያረጋግጥ ስራ ተፈጥሯል። እዚህ ስራ ላይ መላው ከላይ ጀምሮ ያሉ አመራሮች እስከ ታች ያሉ አመራሮች የነበራቸው ርብርብ እጅግ በጣም ከፍተኛ ነው። ስራ እድል ፈጠራ በሀገር ውስጥ ብቻ አይደለም፣ ውጭ ሀገርም ከ50 ሺህ ሰው በላይ የስራ እድል ፈጠራ ተጠቃሚ ሆኗል። ሰው በያገኘበት ከሚሄድ ከየሀገሮች ጋር ያለንን የዲፕሎማሲያዊ ግንኙነት በአግባቡ ተጠቅመን ልጆቻችንን አሰልጥነን ወደ ተለያዩ ሀገሮች ብንልካቸው ልክ ሌላ ሀገሮች ያደጉበትን እድገት ለመከተል ጥሩ ይሆናል ብለን እናስባለን። ይሄ በደንብ ታስቦበት ታቅዶ እየተሰራ ነው ያለው። በፌዴራል ደረጃም እየተሰራ ነው ያለው፣ እኛ ጋርም እየተሰራ ነው ያለው። የስራ እድል ፈጠራ በሚቀጥሉት ይሄን አመት ጨምረን በሚቀጥሉት 3 አመት 1.2 ሚሊየን የስራ እድል ፈጠራ እናሳካለን። በ2017 350 ሺህ እናሳካለን ብለን 371 ሺህ አሳክተናል። በ2018 400 ሺህ እናሳካለን። በ2019 450 ሺህ እናሳካለን። ይሄ በጥብቅ የአመራር ዲሲፕሊን ይመራል። ምክንያቱም የስራ እድል ፈጠራ ለእኛ አማራጭ ሳይሆን የዜጎቻችንን ሕይወት የምንቀይርበትና የቤተሰብ ብልጽግና የምናረጋግጥበት ከፍተኛ መሳሪያችን ነው።
የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው የሕዝቡን የልማት ፍላጎት ለማሟላት የውስጥ ገቢን አሟጦ መሰብሰብ ይገባል ብለዋል።
አንደኛው ጥናት የቫትና የቲኦቲ ደረሰኞች ጋር የተያያዙ ጉዳዮች በአግባቡ አልተሰራበትም። ከዚህ ብቻ በአንድ ዓመት ውስጥ ተከታትለን ስራ ብንሰራ 10 ቢሊየን ብር ማግኘት ይቻላል። 10 ቢሊየን ብር ማግኘት ይቻላል። ገቢ ልናመነጭ የምንችልባቸው በርካታ አሰራሮች አውጥተናል፣ ደንቦች አውጥተናል። ገቢ የማይሰበሰብባቸው አካባቢዎች ለይተን አስቀምጠናል። በዚህ መሰረት እንዲሰራ ነው። ክትትል ነበረው። ወደ 5 ቢሊየን ብር አካባቢ ለውጥ መጥቷል። አንዳንድ ከተሞች ከዚህ በፊት ከሚሰበስቡት የ1 ቢሊየን ብር ለውጥ አላቸው። አንዳንድ መዋቅሮች ለምሳሌ አሁን ያለንበት አካባቢ ጉራጌ ዞን 1.3 ቢሊየን ብር ለውጥ አለው አምና ከሰበሰበው። ሆሳና ተመሳሳይ ነው። ሀዲያ አካባቢ፣ ስልጢ ተመሳሳይ ነው። ስለዚህ ገና ገቢ አልተሰበሰበም ነው። ገቢ ገና አልተሰበሰበም ነው። የዚህ ክልል ገቢ አሟጠን የምንሰበስብ ከሆነ በ2 ዓመታት ብቻ ወደ 50 ቢሊየን መግባት እንችላለን።
ክልሉ ከፌዴራል ከሚመደብለት በጀት 75% ለዞኖችና ልዩ ወረዳዎች የማዳረስ ስራ ይሰራል ብለዋል።
እኛ ጋር ያለው ጥሩ ነገር ገቢን በተመለከተ እያንዳንዱ አካባቢ ያስገባው ገቢ ወደ ክልል አይሰበሰብም። ወደ ክልል አይሰበሰብም። አሳውቆ በምክር ቤቱ አሳውጆ ነው የሚጠቀመው። ለምሳሌ የሀዲያ ዞን የሰበሰበው ገቢ ላይ 5 ሳንቲም ክልሉ አይጠቀምም። ጉራጌ ዞን የሰበሰበው ገቢ ላይ 5 ሳንቲም ክልሉ አይወስድም። እኛ አጠቃላይ ከፌዴራል ከሚመጣው ገቢ 25% ክልሉ ላይ እናስቀራለን፣ 75% ለዞኖችና ለልዩ ወረዳዎች እናከፋፍላለን። በአጠቃላይ የድጎማ በጀትን ጨምረን ክልሉ ከሚያመነጨው ገቢ ጨምረን 18.57% እኛ እንጠቀማለን። 81 ምናምን ፐርሰንቱን ዞኖችና ልዩ ወረዳዎች ናቸው የሚጠቀሙት።
የኑሮ ውድነት ለማረጋጋት የክልሉ መንግስት አበክሮ ይሰራል ብለዋል። ለዚህም ከሰንበት እስከ ሰንበት ገበያዎችን ማበራከት እንደሚገባም አሳስበዋል።
ህብረተሰብ ቀውስ ከሚያመጡበት ጉዳዮች መካከል አንዱ ከሰላም ጋር የተያያዘ ጉዳይ ነው። ሁለተኛ ኑሮ ላይ የሚያጋጥሙት ጉዳይ ነው። እነዚህ ላይ conscious ሆነን አውቀን በደንብ ተረድተን ለመስራት እየሞከርን ያለ ነው። የመጀመሪያው ስራ ህግ ማስከበር ነው።
ሕግ ማስከበር ላይ የተለያዩ ሸቀጦች ሰው በፈለገው መንገድ እየጨመረ ተጠቃሚውን ማሰቃየት መቻል የለበትም። እዚህ ላይ ከሸማቾች ጋር እንመካከራለን፣ አብረን እንሰራለን። ከአርሶ አደር ጋር እንመካከራለን፣ አብረን እንሰራለን። አንዳንድ ጉዳዮች ባሉበት እንዲቆሙ ለማድረግ ተሞክሯል። ከ134 በላይ ከሰንበት እስከ ሰንበት የሚሰሩ አሉ። ከዚህ ውስጥ ደግሞ purely ወደ 40 ምናምን የሚጠጉት ሳያቋርጡ ይሰራሉ። ግማሾቹ on and off እየሆኑ የሚሰሩበት አለ። ይሄን ሁሉንም ወደ አንድ ነገር ለማምጣት እየሰራን ያለ ነው።